ቤተሰቦች፣ ዛሬም ስለ ሀይሚ ቡራ አንዳንድ ነገሮችን ይዤላችሁ መጥቻለሁ። ቡራ community ላይ ምን ብሏል መሰላችሁ? በእርግጥ አንቺ ጋ ያለውን እውነት አላቅም፣ አንቺም ደግሞ አሁን እኔ እየተሰማኝ ያለውን ስሜት አታቂም ብሏል። ቲክቶክ ላይ ደግሞ መጥቶ እኔ እዚህ ስመጣ በናፍቆት ትዝታ ተንገብግቤ ውስጥ የመሽገመተ የሌላ መሆኗን እኔ መቼ አውቄ ትተኸው የሄድኸው የፍቅር ውጥንህ ግራ ቀኙ በቃ የሰው ሆኗል። በላርፈ ተቀመጥ አንተ ልቤ ሞኙ እያለ ይገኛል። ሁለት አይነት ስሜት ቤተሰቦች፣ አንደኛ community ው ላይ ምንም እንደማያውቅ ተናግሯል። ሁለተኛ ደግሞ ቲክቶክ ላይ መጥቶ ሀይሚዬን በግድ የሌላ ሰው ለማድረግ እየሞከረ ይገኛል። ትናንትናም የጻፈው ጽሁፍ አለ፣ በእጅ የያዙት ወርቅ እንደ መዳብ ነው የሚል ጽሁፍ። እንግዲህ በነገራችን ላይ ሀይሚዬ ማለት ነው ቡራ ወደ ዱባይ ከሄደ ጀምሮ የትም ቦታ የለችም። Social media ላይ ቲክቶክ ላይም የለችም፣ ኢንስታግራም ላይ የለችም፣ comment አታረግም። ከዚህ በፊት ቡራ የሆነ ነገር post ሲያደርግ comment ትሰጣለች፣ ልብ ቅርጽ ታረጋለች፣ repost ታረጋለች። ነገር ግን አሁን የለችም። ሲቀጥል ደግሞ ቡራ ማለት ነው እኔ ገና ሳልቅም በንዴት እየመረቀንኩ ነው። እሱም ደግሞ እዚህ ጋር ሀይሚዬ ምንም ነገር እንዳልተረዳ ወይንም ደግሞ እውነቱን እንዳላወቅ እየተናገርክ ነው። ሲቀጥል እዚህ ጋር ደግሞ መጥተ በቃ የሌላ ሆናለች፣ ልቤ ቁረጥ፣ ሞኝ አትሆን እያልክ ራስን እያጽናና ትገኛለህ። ይህ ነገር ከምን angle ና ከምን አንጻር እየታየ ነው? እኔ ግራ ገብቶኛል ወንድም አለም። የኔ በቃ ሳልቅም እየመረቀንኩ ነውኝ። እንዴ ምን አስበ ነው በግድ ሀይምዬን የሌላ ሰው ልታረጋት የምትፈልገው? ሀይምዬ እንግዲህ በጣም ትካዜ ውስጥ ናት። እንግዲህ አይተህ መረዳት ትችላለህ በቀላሉ፣ ወንድምም የተናገረው መስማት ትችላለህ። ሲቀጥል ደግሞ ሀይሚዬ ከ social media ላይ ጠፍታለች። የቻናሏ ላይ ራሱ 6 ቀን 7 ቀን ሊሆና ነው ቪዲዮ ከፖስተች። ይሄ ማለት ደግሞ ትፈልግሃለች፣ በቃ ትወድሃለች። እውነታውን ቀስ ብለህ ተረዳ፣ በኋላ እንዳትጸጸት። እኔ በጣም እየፈራሁልህ ነው ከምታስበው በላይ ማለት ነው።